ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ቀዳሚት አለ፣ ቀዳሚት ሰንበት አለ፣ በመክበር ትበልጣታለችና፣ አንድም ዛሬውኑ እየቀደመቻት ትውላለችና። ቀዳሚት ሰንበት ባለው ሰንበት አይሁድ የሚል አብነት ይገኛል። አይሁድ የሚያከብሯት በዓል ሲል ነው። አሁን አይሁድ ብቻ የሚያከብሯት እኛ የማናከብራት ሆኖ አይደለም። መደበኞች እነሱ ናቸውና መደበኝነቱን ለነሱ ሰጥቶ ተናገረ። አይሁድ ቅዳሜትን የሚያከብሯት በጥንቃቄ ነው። እግራቸውን ከዘረጉ አያጥፉም፣ ካጠፉ አይዘረጉም። በር ከከፈቱ አይዘጉም፣ ከዘጉ አይከፍቱም። በሰለስቱ ምዕት ግን በሐዲስ ኪዳን ወኢትጠናቀቁ ከመ አይሁድ፣ እንደ አይሁድ በጥንቃቄ ቅዳሜን አታክብሩ ብለው ስራ ሰርተውልናል። የታመመ መጠየቅ፣ የሞተ መቅበር፣ የተጣላ ማስታረቅ፣ ቤተ እግዚአብሔር ሂዶ እጅ መንሳት ይገባል። ነገር ግን መደበኞች እነሱ ናቸውና ለነሱ ሰጥቶ ተናገረ። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሁና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘቀዳሚት፣ ውዳሴ በቀዳሚት፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ንጽሕት ወብሪት ብሎ ያመጣዋል። በዚህን ዕለት ከፀሐይ ሰባት እጅ አብርታ ያያታል። አሁን ባየው ባየው ነገር እየመሰለ ያመሰግናታል። አሁን በእመቤታችን መለወጥ መለዋወጥ ኑሮባት አይደለም። እሱ እየቀደመ እየበቃ እሷም እየተገለጸችለት መሄዱን መናገር ነው። በዕለተ ቀዳሚት የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ንጽሕት ወብርዕት።
ንጽሕት ብርዕት እመቤታችን።
ወቅድስት በኩሉ።
በውስጥ በአፍአ በነፍስ በስጋ ቅድስት የምትሆኝ እመቤታችን።
እንተ ሐቀፈቶ ለእግዚእ በእራኃ።
እንተ ሐቀፍኪዮ ሲል ነው። ጌታን በክንድሽ የታቀፍሽው በመሃል እጅሽ የያዝሽው። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል። አናት እንዳያወርዳቸው ነው። ጌታም ግዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወኩሉ ፍጥረት ይትፌሥሑ ምስሌሃ።
ምስሌኪ ሲል ነው። ፍጥረት ሁሉ ከአንቺ ጋራ እንዳንቺ ደስ ይላቸዋል።
ይጸርሑ ወይብሉ።
እንዘ ይጸርሑ ሲል ነው። ሰአሊ ለነ ቅድስት የቅዱስ ኤፍሬም አይደለም ያሉ እንደሆነ አልፈው ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ እያሉ።
ሰአሊ ለነ ቅድስት።
በክንድሽ ከታቀፍሽው በመሃል እጅሽ ከያዝሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ።
እግዚአብሔር ወልድ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሶስት ጊዜ ተፈሥሒ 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 ያለ የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ፣ አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማይ የመመስገኗ ምሳሌ፣ አንድም የነገደ ሴም የነገደ ካም የነገደ ያፌት ምሳሌ፣ በነገደ ሴም በነገደ ካም በነገደ ያፌት ትመሰገናለችና፣ አንድም የሶስቱ ንጽህናዋ ምሳሌ፣ የንጽሐ ስጋ የንጽሐ ነፍስ የንጽሐ ልቦና።
ናስተበጽዕ ዕበየኪ ኦ ግርምት ድንግል።
አስፈሪዋ ድንግል እጹብ እጹብ እንልሻለን፣ እናገንሻለን፣ እናከብርሻለን፣ እናመሰግንሻለን። አስፈሪነቷ በአይሁድ በአጋንንት በመናፍቃን መወደድ በደቂቀ አዳም ዘንድ ባለሟልነት በሥላሴ ዘንድ አግኝታለችና እንኳን እሷ በእሷ ያመኑ ምዕመናን አስፈሪዎች ናቸው። እንደ ዮስቴና ውርዝው ቆጵሮስ ይባላል። ቆጵሮስ የተባለ ወጣት ነበረ። ቆጵሪያኖስ የሚባል ጠንቋይ ወዳጅ ነበረው። ይቺ ዮስቴና መልካቀናን ከደም ግባት አስተባብራ የያዘች ሴት ናት። መልኳን አይቶ በሐጸ ዝሙት ተነድፎ ያንን ጠንቋዩን ሄዶ እንዲህ አይነት ሴት ወድጃለሁ፣ እሷን እንደምንም ብለህ በአስማት በድግምት ካላመጣህልኝ ያንተና የኔ ፍቅር በከንቱ ይሆናል አለው። ያም ጠንቋይ የማይሆንለት ሆነ። የማይሆንለት ቢሆን ሰይጣንን በምሳቡ ጠርቶ እንዲህ አይነት ወዳጄ እንዲህ አይነት መልከ መልካም ሴት ወዷታል፣ ፈልጓታል፣ እሷን አምጣልኝ፣ እሷን ካላመጣህልኝ እኔም አንተን አላምንህ አለው። ያም ሰይጣን የማይሆንለት ሆነ። የማይሆንለት ቢሆን እሷ የለበሰ ሰይጣን ማስመሰል ያውቅበታልና እሷ የለበሰችውን ለብሶ እሷን መስሎ አመጣሁልህ አለው። እመቤቴ ዮስቴና ነሽን ብሎ እሱ ያከበረ መስሎት እመቤቴ ብሎ መጥራቱ ያከበረ መስሎት ነው። ነገር ግን ሳያውቀው እመቤቴ ብሎ የእመቤታችን ስም ስለጠራበት ሰይጣን እንደ ጢስ ተኖ እንደ ትቢያ በኖ ጠፍቷል። ለካስ ይህ ጥንቆላችን ከንቱ ነው ብሎ ጥንቆላውን ትቶ የጥንቆላ መጽሐፉን አቃጥሎ በእመቤታችን አማላጅነት አምኖ ኖሯል። ኋላም መስከረም 21 ቀን በሰማዕትነት አርፏልና እንኳን እሷ በእሷ ያመኑ ምዕመናን አስፈሪዎች ናቸው አለ።
ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ።
ከገብርኤል ጋራ እንደ ገብርኤል ምስጋናን እናቀርብልሻለን።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ ለዘመዶቻችን ለአዳምና ለሔዋን ድኅነት ሆኗልና፣ አንድም በማኅፀንሽ ፍሬ በኢየሱስ ክርስቶስ የዘመዶቻችን የአዳምና የሔዋን ድነት ተገኝቷልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ኀበ አቡሁ ሲል ነው። ወደ ባህሪ አባቱ አቀረበን።
ሰአሊ ለነ ቅድስት።
ወደ ባህሪ አባቱ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ከመ ከብካብ ዘአልቦ ጥልቀት።
ከመ ቤተ ከብካብ ሲል ነው። እንደ ሰርግ ቤት ንጹሕ ሁነሽ ብትገኝ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ። አንድም መንፈስ ቅዱስ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ፣ አንድም ኃይለ መንፈስ ቅዱስ ቢያድርብሽ።
ኦ ማርያም አማን ወለድኪ ቃለ።
በእውነት እመቤታችን የአብ አካላዊ ቃልን ወለድሽልን።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለም ጸንቶ የሚኖር የአብ አካላዊ ቃል ነው።
መጽአ ወአድኀነነ።
ተወልዶም በኃጢአት ከመጣው ፍዳ አዳነን።
ሰአሊ ለነ ቅድስት።
በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ስር ከዳዊት ባህሪ የተገኘች ዘመድ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይ፣ ወደ ታች ቢያዩ አልዓዛር፣ ጉንዱ ዳዊት ነው።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ኅቡእ።
ቅድመ ዓለም ኅቡእ ከሚሆን ከአብ አካል ዘእምአካል ባሕሪ ዘእምባሕሪ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል ኢየሱስ ክርስቶስን በሥጋ የወለድሽልን ዘመድ አንቺ ነሽ።
ኀብአ ርእሶ።
ራሱን በሥጋ ኅቡእ ቢያሰኝ።
ወነሥአ እምኔኪ አርአያ ገብር።
ካንቺ አርአያ ገብርን ቢነሳ አንድ።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ኅቡእ።
ቅድመ ዓለም ኅቡእ ከሚሆን ከአብ አካል ዘእምአካል ባሕሪ ዘእምባሕሪ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል ኢየሱስ ክርስቶስን በሥጋ የወለድሽልን ዘመድ አንቺ ነሽ።
ኀብአ ርእሶ።
ቅድመ ዓለም ኅቡእ የሆነ ጌታ ራሱን በሥጋ ኅቡእ ቢያሰኝ።
ወነሥአ እምኔኪ አርአያ ገብር።
ከአንቺ ኀየሰ ወረሰ ከብረ ተለዓለ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ሀየሰ ወረሰ ከብረ ተላለ መባልን ገንዘብ ካደረገ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኩስ።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን ምድር ከመባል ላይ ሁለተኛ ሰማይ ተባልሽ። አንድም ከምድር በላይ ላለ ሰማይ ሁለተኛ ሆንሽ። እመቤታችን ሁለተኛነቷ ለጽርሐ አርያም ነው። በአድማስ በኩል ሰማዩን እንደ ሞሰብ ምድሩ እንደ ወስከንቢ አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ሰረቀ ለነ እምኔኪ ፀሐየ ጽድቅ።
ሰረቀ ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና።
ያለ መለወጥ ያለ ዘርአ ብእሲ ነቢያት ይወልዳል ይወለዳል ብለው ትንቢት እንደተናገሩ ያለ ዘርአ ብእሲ ያለ መለወጥ ወለድሽው።
ሰአሊ ለነ ቅድስት።
ያለ ዘርአ ብእሲ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ነቢያት የሚያገለግሉባት ደብተራ ኦሪት አንቺ ነሽ።
ወውስቴታ ታቦት በወርቅ ልቡጥ እምኵለሄ።
በውስጥ በአፋ በወርቅ የተለበጠ ታቦት ያለባት ደብተራ ኦሪት አንቺ ነሽ።
ወውስቴታ ጽላተ ኪዳን።
አስሩ ቃላት የተጻፉባት ሁለቱ ጽላት ያሉባት ደብተራ ኦሪት አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ ጠብቃቸዋለሁ፣ ሕጌን ባትጠብቁ አጠፋቸዋለሁ ብሎ ተማምሎበታልና።
መሶበ ወርቅ እንተ መና ኅቡእ።
ረቂቅ መና የያዘች መሶበ ወርቅ ያለባት ደብተራ ኦሪት አንቺ ነሽ። ደብተራ ኦሪት በመላው የእመቤታችን ቅድስት የነፍሷ ቅዱሳን የአራቱ ባህርያት ታቦት የማይጸኗ ጽላት የትስብእት ቃሉ የአብ አካላዊ ቃል። አንድም ደብተራ ኦሪት በመላው የእመቤታችን ቅድስት የነፍሷ የስጋዋ ቅዱሳን የንጽህና ቅድስት የንጽህናዋ ቅዱሳን የነፍስና የስጋዋ ታቦት የልቦናዋ ጽላት የትስብእት ቃሉ በግብረ መንፈስ ቅዱስ የተገለጠላት ምስጢር።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል ዘእንበለ ርኩስ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስ ነው፣ ወልደ እግዚአብሔር ነው።
ተሰብአ እምኔሃ ቃለ አብ።
የአብ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
የክብር ባለቤት ኢየሱስ ክርስቶስን በዚህ ዓለም ወለደችው።
መጽአ ወአድኀነነ።
ተወልዶም አዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግ እናቱ እመቤታችን ትትፌሣሕ ደስ ይላታል፣ ደስታ ይገባታል። ነባቢ በግ አለው ብዙ የነባብያን አባግዕ አሉና። አንድም በዕለተ ዓርብ ሰባት ነገሮችን ስለተናገረ አምላኬ አምላኬ ነጽረኒ ወለምንት ኀደገኒ አባ አባ ስረይ ሎሙ እስመ በዘኢያአምሩ ይገብሩ ዮም ትሄሉ ምስሌየ ነያ እምከ ወነያ ወልድኪ ወይቤ ተፈጸመ አባ አማኅፅን ነፍስየ ውስተ እዴከ ብሎ።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለም ጸንቶ የሚኖር የአብ አካላዊ ቃል ነው።
መጽአ ወአድኀነነ እምኃጢአት።
በኃጢአት ከመጣው ፍዳ አዳነን።
ሰአሊ ለነ ቅድስት።
በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ተሰመይኪ እመ ለክርስቶስ ንጉሥ።
እም ካለ ዘ እሞ ካለ ለ ባለ በቀና ነበረ። ልማደ መጽሐፍ ነው። የንጉሥ ክርስቶስ እናት ተባልሽ።
ድኅረ ወለድኪ ኪያሁ ነበርኪ በድንግልና።
ከወለድሽውም በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ።
በመንክር ምስጢር ወለድኪዮ ለአማኑኤል።
ድንቅ በሚሆን ምስጢረ ተዋህዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ጥቀ ዐቢይ ዘይክሉ ፈሊጦቶ እንዲል።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህም ነገር ያለመለወጥ አጸናሽ።
ሰአሊ ለነ ቅድስት።
ያለመለወጥ ካጸናሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለበወውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
ከምድር እስከ ጠፈር ደርሳ በላዩዋ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በሎዛ ምድር ያያት የወርቅ መሰላል አንቺ ነሽ። ይህማ በማስከኞ ውዳሴ ማርያም ተናግሮት አልነበረምን ቢሉ ራእዩ የተገለጠለት ቅዳሜ የተፈጸመለት ማስከኞ ከዚያ የተፈጸመለትን ከዚህ የተገለጠለትን አነሳ። አንድም ላዕሌሁ ለማለት ደገመው።
እስመ ጾርኪ በከርስኪ ኅቱም ዘኢይትዐወቅ እምኵለሄ።
እሱን ከመጽነስሽ አስቀድሞ በጸነስሽው ጊዜ፣ ከጸነስሽው በኋላ እሱን ከመውለድሽ አስቀድሞ በወለድሽው ጊዜ፣ ከወለድሽው በኋላ በተፈትሖ በማይመረመር ማኅፀን ወስነሽዋልና።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ለማዳን ሰው ከሆነ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ አማላጅ ሆንሽን።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ጽርሐ ሴም ጽርሐ ሚልክያስ እመቤታችን እነሆ ጌታ ከአንቺ ሰው ሆነ፣ እሷን በጽርሕ እሱን በመራዊ ይመስለዋል።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
አይሃ ወፅአ ተሰብአ ወረደ ቢል አንድ ነው። ሰው ሆኖ አዳነን ማለት ነው። የፈጠረውን ፍጥረት በይቅርታው በቸርነቱ ብዛት ያድነው ዘንድ ወፅአ በዕበየ ሣህሉ ዘፈጠረ በዕበየ ሣህሉ ያድኅን በዕበየ ሣህሉ ይላል። ወፅአ በዕበየ ሣህሉ በይቅርታው በቸርነቱ ብዛት ከአንቺ ሰው ሆነ ማለት ነው። ዘፈጠረ በዕበየ ሣህሉ ይህን ዓለም መፍጠሩ ሰውን መውደዱ ያጠይቃልና። ወፍጥረተ ዓለም ያኤምር ኀበ አፍቅሮቱ ሰብአ እንዲል ያድኅን በዕበየ ሣህሉ ጌትነቱ ያራራዋልና። እስመ ቅኔትከ ወብልክናከ ትሬሰየከ ትሣሀል ላዕለ ኵሉ እንዲል ይሬሰየከም ይላል።
ንሰብሖ ወንወድሶ።
እንዲህ እያልን እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
ሰአሊ ለነ ቅድስት።
ይቅር ባይ ከሚባለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ ልሕኵት ንጽሕት ክብረ ኵሉ ዓለም።
የዓለሙ መክበሪያ አደፍ ጉድፍ የሌለብሽ ልውክት ያለመለወጥ ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ልውክት ንጽሕት ያለው ሞ ብርሌ መርጠብ ብርጭቆ ኩስ ካቦ ነው ብሎ ኩስ ካቦ ነው። ይህንን እየሰሩ ትቢያ ከማይደርስበት ጢስ ከማይተንበት ቦታ ያኖሩታል። በወረዱም ጊዜ ከክቡራኑ ከክቡራኑ እጅ ይውላሉ። እነዚህ ለሚጠጣባቸውም ለሚያጠጣባቸውም ክብር ናቸው። ለሚጠጣባቸው ክብር መሆናቸው እኛ ከሥላሴ ክብር ማግኘታችን በእመቤታችን በኩል ነውና ለሚያጠጣባቸው ክብር መሆናቸው እኛ ሥላሴ በእኛ መመስገናቸው በእመቤታችን በኩል ነውና። አንድም ልውክተ ኤልሳዕ አንቺ ነሽ፣ የኤልሳዕ ማሰሮ አንቺ ነሽ። ኤልሳዕ መምህሩ ኤልያስን ሸኝቶ ዮርዳኖስ ማዶ ሲደርስ ሕፃናት ተሰብስበው ዕርግ በራህ ዕርግ በራህ አሉት። አንተ ራሰ በራ ሽማግሌ ውጣ እንደማለት ነው። ተናዶ ሁለት ድባት ሁለት ጅቦች አስነስቶ 42 ሕፃናትን አስፈጅተዋል። የነቢየ እግዚአብሔር እርግማኑ እንዲህ ከጎዳ ምርቃቱማ ምን ያህል ይጠቅም ብለው ከ200 በላይ የሚሆኑ ሕፃናትን አምጥተውለት በአንብሮተ እድ ባርኳቸው ሂዷል። ከዚህ በኋላ ኢያሪኮ ገብቶ ምንት ንብረታ ለዛቲ ሀገር፣ የዚች ሀገር አኗኗሯ እንዴት ነው አላቸው። ሀገራሰ ሠናይት ወማየ ብሔራሰ እኩይ ውእቱ፣ ሀገሯ መልካም ነው፣ የዘሩባትን ታበቅላለች፣ የተከሉባትን ታጸድቃለች። የሀገሯ ውሃ ግን ክፉ ነው፣ አንጀት ቆርጦ ልብ በጥብጦ ይጥላል። ድውይ ቢጠጣው መካን፣ ድውይ ጤነኛ ቢጠጣው ድውይ ያደርጋል። ጤነኛ ቢጠጣው ድውይ ይሆናል። መካን ወላድ ቢጠጣው መካን ያደርጋል ላሉት አምጽኡ ሐዳሰ ልውክተ ወፄወ፣ አዲስ እንስራና ጨው ጨምራችሁ አምጡልኝ አላቸው። አመጡለት። አስመጥቶ ከነቁ ላይ ከመዝ ይቤ እግዚአብሔር ብሎ ከነቁ ላይ ቀብሮታል። አጣምክዎ ፈወስክዎ ሲል ነው። ከዚህ በኋላ ድውይ ቢጠጣው ጤነኛ ሆኗል። መካን ቢጠጣው ወላድ ሆኗል። ይኸውም ምሳሌ ነው። ልውክት የእመቤታችን ጨው የጌታ እስመ ፄው ዘአጥዐሞ ለንሱሕ እንዲል ምረቱ የፍዳ የመርገም ምረቱ ከውሃው እንጂ ከመሬቱ እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ያለመገኘቱ ምሳሌ። አንድም ጽዋ አጥሬክስስ የአጥሬክስስ ጽዋ አንቺ ነሽ። ይቺ የአጥሬክስስ ጽዋ በ3 እልፍ ወቄት ትገዛለች። ያቺ ዋጋዋ ብዙ እንደሆነ እመቤታችንም ክብሯ ብዙ ነውና በሚዲያም መናገሻ አድርገዋታል። በዛች ሳይጠጣ የሚነግስ የለም። በእመቤታችንም አማላጅነት ሳያምን ገነት መንግሥተ ሰማይ የሚገባ የለምና ክብረ ኩሉ ዓለም አለ የዓለሙ ክብረ ኩሉ ዓለም አለ የዓለሙ መክበሪያ ናት። ክብረ ኩሉ ዓለም አለ አሁን የተመቸ የዓለሙ መክበሪያ ናትና።
ብርሃን ዘኢትጠፍእ።
የማትጠፋ ፋና አንቺ ነሽ። ከማይቶተ ሙሴ ከማይቶተ አሮን ሲለይ ሙሴና አሮን በቀዳማይ ሰዓተ ሌሊት ከምሽቱ 1 ሰዓት ሲያበሩት አድረው ከጠዋቱ 1 ሰዓት ያጠፉታልና ከዚያ ሲለይ የማትጠፋ ፋና አንቺ ነሽ፣ የማትጠፊ ፋና አንቺ ነሽ አለ።
መቅደስ ዘኢትትነሠት።
የማትፈርሺ ቤተ መቅደስ አንቺ ነሽ። ዳንኤል መቅደስ ትትሐነጽ እስከነ ክርስቶስ ቢል ትትበዘበር ያለበት ነውና።
በትረ ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን።
በትር ካልሁ ብሎ ዘይትጸንን አለ እንጂ አባቶቻችን ጽናቸው ደገፋቸው የቀናች የጸናች ሃይማኖታቸው አንቺ ነሽ።
ሰአሊ ለነ ኀበ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን። ይቅር ባይ የስጋችን የነፍሳችን አዳኝ ለሚሆን ይምረን ዘንድ
ወመድኃኒነ። ይምሐረነ። ወይሣሃለነ።
በነፍስ በስጋ ለማለት ደገመው።
ይስረይ ኃጢአተነ።
ኃጢአታችን ይቅር ይለን ዘንድ ሰው ኃጢአቱ ከተሰረየለት ሌላ የሚሻው ነገር የለምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት ንጽሕት ክብርት ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው፣ ድንግልናቸው ይፈታል። እሷ ግን ቅድመ ጸኒስ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና ከመጽነሷ በፊት በጸነሰች ጊዜ ከጸነሰች በኋላ ከመውለዷ በፊት በወለደች ጊዜ ከወለደች በኋላ ለዘላለም በድንግልና የጸናች ናትና። ንጽሕትም አለ ሴቶች ቢነጹ በመናገር በማድረግ ከሚሰራ ኃጢአት እንጂ በሐሳብ ከሚሰራ ኃጢአት ንጹሐን አይደሉም። እመቤታችን ግን በማድረግ በመናገር በሐሳብ ከሚሰራ ኃጢአት ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠራሃ ድንግል በሥጋሃ ወድንግል በሕሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገስታትን፣ መኳንንትን፣ ጻድቃን ሰማዕታትን ወለዱ ብለን ነው። እመቤታችን ግን የምናከብራት የአምላክ እናት ብለን ነውና። ልዩም አለ እናትነት ከድንግልና ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። አይኗ ነው ያሉ እንደሆነ አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፈዋኑ ያሉ እንደሆነ ለምኝልን ማለት ነው። እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ ጻድቃንሂ ይረክቡ ኩሎ ዘኀሠሡ በአሐቲ ስለቶሙ እንዲል ይህንን ተናግሮ ሲፈጽም በያዘችው የብርሃን መስቀል ባርካው እልፍ አእላፋት መላእክትን አስከትላ በቅዱሳኑ ተከባ ወደ ሰማይ ታርጋለች። ይህንን ተናግረን ስንፈጽም በያዘችው መስቀለ ብርሃን አንባቢውንም ተርጓሚውንም አድማጩንም ሁላችንንም ባርካን እልፍ አእላፋት መላእክትን አስከትላ ወደ ሰማይ ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ይካ።
ይበል ካህን።
ለእሉኒ ወለኵሎሙ።
ለእሉኒ ወለኵሎሙ እንዳለፈው አንድም ለእሉኒ አብያተ ክርስቲያናት የተሰራላቸው፣ ወለኵሎሙ መጽሐፍ የተጻፋላቸው፣ አንድም ለእሉኒ ልኡካኑ ወለኵሎሙ ሕዝቡ፣ አንድም ለእሉኒ በብህንሳ የተቀበሩት፣ ወለኵሎሙ በየቦታው ወድቀው ወድቀው የቀሩትን።
ኦ መስተምህርት አስተምህሪ ኀበ ወልድኪ።
ቸሪቱ አማላጂቱ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ አማልጅን።
ከመ ያዕርፍ ነፍሰ ኵሎሙ ጳጳሳት።
የጳጳሳቱን ነፍስ ያሳርፍ ዘንድ። ጳጳሳተ ይላል ጳጳሳቱን።
ወሊቃነ ጳጳሳት።
ወነፍሰ ሊቃነ ጳጳሳት ሲል ነው። የሊቃነ ጳጳሳቱን ነፍስ ያሳርፍ ዘንድ ሊቃነ ጳጳሳት ይላል ሊቃነ ጳጳሳቱን።
ወኤጲስቆጶሳት።
ወነፍሰ ኤጲስቆጶሳት ሲል ነው። የኤጲስቆጶሳቱን ነፍስ ያሳርፍ ዘንድ ኤጲስቆጶሳተ ይላል ኤጲስቆጶሳቱን።
ቀሳውስት ወዲያቆናት።
ወነፍሰ ቀሳውስት ወዲያቆናት ሲል ነው። የቀሳውስቱን የዲያቆናቱን ነፍስ ያሳርፍ ዘንድ ቀሳውስተ ወዲያቆናተ ይላል ቀሳውስቱን ዲያቆናቱን ያሳርፍ ዘንድ።
እለ ያረትዑ ፍኖተ ቃል ዘበአማን።
ፍኖት ግስ ነው። ወንጌልን የሚያስተምሩ አንድም አካላዊ ቃልን የሚያስተምሩ።
ነገሥተ።
ነገስታቱን።
ወመኳንንተ።
ቀኛዝማቹን።
ወመሳፍንተ።
ደጃዝማቹን።
ወእለ በሥልጣናት።
እነ መርዕድ አዝማችን ይህ ስሉጣነ ቤተ መንግስት ካለው ይገባል ብሎ በቤተ መንግስት የቀናውን የሚያጣምሙ የጠዋቱን ጠዋት የማታውን ማታ እያሉ የጠመመውን የሚያቀኑ የቀናውን የሚያጣምሙ ናቸው። እነዚህን ሁሉ አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወራዙተ።
ወጣቶቹን።
ወደናግለ።
ደናግሉን።
ወመነኮሳተ።
መነኮሳቱን።
ባዕለ።
ባለጸጋውን።
ወነዳየ።
ድሃውን።
ዐቢየ ወንኡሰ።
ታላቁን ታናሹን።
እቤረ።
ዘር ዘሪ ጎመን ደጅ ሰሪ ጎመን ዘሪ የሌላትን።
ወእጓለ ማውታ።
እናት አባት የሞቱበትን።
ግዩረ።
ከኃጢአት ግዩረ መጻተኛውን።
ወምስኪነ።
የምግባር ድሃውን አንድም ግዩረ።
ግዩረ።
ከጣዖት ፈልሶ የመጣውን።
ወምስኪነ።
የሃይማኖት ድሃውን እነዚህን ሁሉ አማልጂ፣ አማልደሽም ዋጋቸውን አሰጪ። ነፍስን ያወረደ እንደሆነ ነገስታት መኳንንት ይላል።
ወኵሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ።
ከዚህ አስቀድመው የሞቱትን ሁሉ አማልጂ፣ አማልደሽም ዋጋቸውን አሰጪ። መቅድመ አለ ሰውን እንደ እህል ያለ ነው። እህል የፊቱ ሲደርስ የኋላው ሲተካ ነው። ሰውም የፊቱ ሲሞት የኋላው ሲተካ ነውና።
ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን።
አጥብቀህ ጎርሰህ ወደ ዘመዶችህ ተመለስ እንደሚባለው ይልቁንም በብህንሳ የተቀበሩትን አማልጂ፣ አማልደሽም ዋጋቸውን አሰጪ።
አንቲ ዘበእንቲአሆሙ አስተብቍዒ ጽሑቀ ከመ ያዕርፍ ነፍሶሙ ንሁየ።
ንሁየና ነፍሶሙ ንሁየና ነፍሶሙ ዘበእንቲአሆሙና ነፍሶሙ አንድ ወገን። በጎ ዕረፍትን ሰጥቶ ያሳርፋቸው ዘንድ ጽሑቀ ተግተሽ ጽፉቀ ቀጥለሽ ቀጣጥለሽ መልሰሽ መላልሰሽ አማልጂ፣ አማልደሽም ዋጋቸውን አሰጪ። ተደሞና ዕረፍት ይባላል። አስቀድሞ ላሉበት ሀገር መጸለይ ይገባል። አስራቱን በኩራቱን እየተቀበሉ የሚኖሩበት ስለሆነ ኅሡ ሰላማ ለብሔር እስመ በሰላመ ዚአሃ ይከውን ንብረትክሙ እንዲል።
በኀበ ኵሉ ዘተሰምየ መካነ ሰማዕት መዋእያን።
በብህንሳ ብቻ የተቀበሩትን ነው ትይኝ እንደሆነ ከነደደ እሳት ከተሳለ ስለት ገብተው ድል የነሱ የሰማዕታት ስማቸው በተጠራበት፣ ገድላቸው በተጻፈበት፣ ቤተክርስቲያናቸው በታነጸበት ታቦታቸው በተቀረጸበት ቦታ የሞቱትን አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወመካነ ጻድቃን ቡሩካን።
ኑ ኀቤየ ቡሩካኑ ለአቡየ የሚላቸው የጻድቃን ስማቸው በተጠራበት፣ ገድላቸው በተጻፈበት፣ ቤተክርስቲያናቸው በታነጸበት፣ ታቦታቸው በተቀረጸበት ቦታ የተቀበሩትን አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወመካነ መላእክት ትጉሃን።
እስመ አኮቴቶሙ ዕረፍቶሙ፣ እስመ ዕረፍቶሙ አኮቴቶሙ፣ ምስጋናቸው ዕረፍታቸው ነው፣ ዕረፍታቸው ምስጋናቸው ነው የሚባልላቸው የመላእክት ስማቸው በተጠራበት፣ ድርሳናቸው በተጻፈበት፣ ቤተክርስቲያናቸው በታነጸበት፣ ታቦታቸው በተቀረጸበት ቦታ የተቀበሩትን አማልጅ፣ አማልደሽም ዋጋቸውን አሰጪ።
በኀበ ኩሉ መካን ርስት አንቲ።
አንቺ በቦታ ሁሉ ርስት ነሽ። ርስት ከሶስት ይከፈላል። ሲሶ ለቀዳስ፣ ሲሶ ለነጋሽ፣ ሲሶ ለአራሽ እንዲሉ እመቤታችንም ከጽሕፈትም ከምስጋናም ሲሶ አላትና ታቦቱ ሲቀረጽ በጽሕፈት ከላይ የጌታ፣ ቀጥሎ ዘረፈቀ፣ ቀጥሎ ዮሐንስ፣ ዘረፈቀና ዮሐንስ አንድ ነው ብሎ ቀጥሎ የእመቤታችን፣ ቀጥሎ የባለቤቱ፣ ጻድቅም ይሁን ሰማዕት የባለቤቱ። ከምስጋና እመቤታችን ሲሶ አላት። መጀመሪያ የጌታ፣ ቀጥሎ የእመቤታችን፣ ቀጥሎ ታቦቱ ጻድቅም ይሁን ሰማዕት፣ ጻድቅም ይሁን ሰማዕት በምስጋናም እንደዚሁ ነው። አንድም ርስት የምንቀበለው ስጋው ደሙ ከሷ የተገኘ ነውና አጽመ ርስቴን በላሁ እንዲል፣ አንድም ርእስት አንቲ ይላል። በዚህ ሁሉ እኔ ምንድነው ትይኝ እንደሆነ በቦታ ሁሉ አንቺ ገዢ ነሽ። ወአራሶ ለስምዖን ጴጥሮስ እንዲል።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽ በእግዚአብሔር ዘንድ ለማማለድ ፈጣን ነው። እመቤታችን አንድ ባለጸጋ አማልዳለች። ከዘዋሪ ከአዝማሪ ጋር እየበላ የዚህ ዓለም ሀብቱ ንብረቱ አልቆበታል። የዚህ ዓለም ሀብቱ ንብረቱ አልቆበታል። የዚህ ዓለም ገንዘብ ስልፈቱ ቅድመ አስተርእዮቱ ከመታየቱ መጥፋቱ ይቀድማል ብሎ እንዲያው በከንቱ አልቆበታል። ከብሬ ከኖርኩበት ሀገር ተዋርጄ አብልቼ አጠጥቼ ከምኖርበት ሀገር አብሉኝ አጠጡኝ ብዬ አልኖርም ብሎ ሲሄድ ሰይጣን ባለጸጋ መስሎ ከጎዳና ጠበቀው። አንተ ሰው ወዴት ትሄዳለህ አለው። ከብሬ ከኖርኩበት ሀገር ተዋርጄ አብልቼ አጠጥቼ ከምኖርበት ሀገር አብሉኝ አጠጡኝ ብዬ አልኖርም ብዬ እንዲያው እግሬ እንዳደረሰኝ እሄዳለሁ አለው። ድንጋዩን ምዝምዝ ወርቅ አስመስሎ በምታት ይህንን ብሰጥ አይበቃህም አለው። ይህስ እንኳን ለእኔ ለልጅ ልጅ ይበቃል አለው። እንግዲያስ ፈቃዴን ፈጽምልኝ አለው። ፈቃድ ምንድን ነው አለው። ሥላሴን ካድልኝ አለው። ለዚህ ሁሉ ያደረሰኝ ማነዋ? ክጄልሃለሁ አለው። ጻድቃን ሰማዕታትን ካድልኝ አለው። ክጄልሃለሁ አለው። ያንን በምታት ወርቅ አስመስሎ የሰጠውን ድንጋይ ተቀብሎ ጉዞ ሲጀምር ጥቂት እንደተጓዘ አንተ ሰው ቆይ፣ የረሳሁት ነገር አለ። በሁሉ ቦታ እየገባች የምትቃወመኝ ማርያም የምትባል አለች፣ እሷን ካድልኝ አለው። የልመና ምርኩዜን እሷንማ አልክድም አለው። አምጣ ብሎ ተቀብሎ ልብ ራሱን አለው። ሞተ። መላእክተ ጽልመት ነፍሱን ከስጋው ለይተው ይዘው ሲሄዱ እመቤታችን መሐር ሊተ ወልድየ፣ ማርልኝ ልጄ አለችው። ኢይምሕር ለኪ አልምርልሽም አላት። ታሰውኑ ቃልከ ለዘጸውዐ ስመኪ ወለዘገብረ ተስካረኪ እምሕር ለኪ፣ ስምሽን የጠራውን ዝክርሽን የዘከረውን እምርልሻለሁ ብለህ ቃል ገብተህልኝ አልነበረም ወይ አለችው። ቃል ታዲያ የሃይማኖት ድሃውን ነው የምግባር ድሃውን ነው እንጂ የሃይማኖት ድሃውን ነውን? እሱ እኮ አብ መንፈስ ቅዱስን ክዷል፣ እኔን ክዷል፣ ወዳጆቼ ጻድቃን ሰማዕታትን ክዷል። ከልብኑ ይትመሃር ውሻ ይማራልን አላት። እንግዲያስ እስጥሮን ለአባላቴ ወምትሮን ለአጥባቴ፣ የጠባቸውን ጡቶቼን ቆርጬ ቆርጬ ልጣላቸው አለችው። ጹርኒ እምየ ጹርኒ እምየ፣ ከስጋሽ ስጋ ከነፍስሽ ነፍስ ነስቼ ሰው የሆንኩት ፈቃድሽን ልፈጽም ነው እንጂ ፈቃድሽን ላልፈጽም ነውን? ምሬልሻለሁ አላት። ከማርክልኝስ ነፍሱን ከስጋው አዋህደ አስነሳልኝ አለችው። ነፍሱን ከስጋው አዋህዶ አስነስቶ ሰጣት። ለምን ካድክ አለችው። ቢቸግረኝ አላት። የቸገረው ሰው ፈጣሪን ይለምናል እንጂ ይክዳልን? ሁለተኛ እንዳይደግምህ። አሁንም እኔና ልጄ እንዲህ አይነት ቦታ ላይ ምግብህን አዝዘንልሃል፣ ወደዛች ከተማ ሂድ አለችው። በዚያች ከተማ ደግሞ አንድ ባለጸጋ ይኖራል። መልክ አቀናን ከደም ግባት አስተባብራ የያዘች ልጅ ነበረችው። መልኳ ባለ ሀብት መጥቶ ልጅህን ስጠኝ ሲለው ሀብት ቢኖርህ ጥበብና መልክ የለህ እያለ ይከለክለዋል። ጥበብ ያለው ሰው መጥቶ ልጅህን ስጠኝ ሲለው ጥበብ ቢኖርህ መልክና ሀብት የለህ ይለዋል። መልክ ያለው ሰው መጥቶ ልጅህን ዳርልኝ ሲለው መልክ ቢኖርህ ጥበብና ሀብት የለህ እያለ ከፍቅሩ ጽናት የተነሳ ይዟት ይኖር ነበረ። ከዕለታት አንድ ቀን እመቤታችን ያን ባለጸጋ ወደ ቤተ ክርስቲያን እንዲሄድ ገፋፋችው። የባለጸጋ ጸሎቱ አጭር ናት፣ የሰጠኸኝን አትንሳይ፣ እችን አንቅንጣት ልጅ አሰንብትልኝ ብሎ አቡነ ዘበሰማያት ደግሞ ተቀምጦ በዛው እንቅልፍ ወሰደው። እንግዳ ከሆኑ ያም እንግዳ ቤተ እግዚአብሔር ገብቶ እንግዳ ከሆኑ ጠፈር ጠፈሩን እየዞሩ ማየት የተለመደ ነውና ካጠገቡ ቁሞ ጣሪያውን ጠፈር ጠፈሩን ሲመለከት አንተ ሰው ለዚህ ሰው ልጅህን ዳርለት የሚል ራእይ አየ። ከእንቅልፉ ቢነቃ ካጠገቡ ቁሟል። ተመልሶ ተኛ። እንደገና ሁለተኛ ህልም አየ። ለዚህ ሰው ልጅህን ስጠው የሚል ራእይ አየ። በዚህን ጊዜ ይህ ነገር አንተ ሰው ይህ ነገር ደግ መሰለኝ፣ አንተ ሰው ና ተፈቅዶልሃል ብሎ ከቤቱ ወስዶ ልጁን አጋብቶ ወዲያው ያ ሰው አርፏል። ያም ባለጸጋ ያችን ልጅ አግብቶ እመቤታችን በየወሩ እየዘከረ የሚኖር ሆኗል። አሐዱ ነዳይ ዘክህደ ሃይማኖቶ ኪያኪሰ ይክህደ ሶበ አበየ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቋቶ እንዘ ይሴብሕ ተአምረኪ ወለጽጌኪ ምሕረቶ ተንሥአ እምንዋሙ ወአተወ ቤቶ እንዳለ ደራሲ።
ይዲ።
ይበል ዲያቆን።
እለ ትነብሩ ተንሥኡ።
በቅዳሴ ጊዜ የተቀመጣችሁ ተነሱ ይበል። በቅዳሴ ጊዜማ ከደከመ ከአረጋዊ ከታመመ በስተቀር ማን ይቀመጣል ብሎ ከአራተ ዝንጋኤ ከተዘክሮ ከአራተ ኃጢአት በንስሐ ተነሱ ሲል ነው። ከኃጢአት አልጋ ላይ የወደቃችሁ በንስሐ ተነሱ እንደማለት ነው። አንድም ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት እንዲሆን በማመን ጸንታችሁ ኑሩ ማለት ነው።
ይካ።
ይበል ካህን።
ንትነሣእ በፍርሃተ እግዚአብሔር።
በፈሪሃ እግዚአብሔር እንነሳ ይበል። ዲያቆኑ ቢናገር የሚሰማው የለም ብሎ ቄሱ በፈሪሃ እግዚአብሔር እንነሳ ይበል። ፈሪሃ እግዚአብሔርን በብትር ይመስላታል። እስመ በትር ያጸንዕ ቤተ መንግሥት እንዲል።
ከመ ናዕብያ ወንወድሳ ለምልእተ ውዳሴ እንዘ ንብል ኦ ምልእተ ጸጋ ኦ ሙሓዘ ፍሥሓ።
ጸጋ ክብር የተመላሽ እመቤታችን እናገናት የደስታ የተድላ የደስታ መፍሰሻ የምትሆን እመቤታችን እናገናት እናከብራት ዘንድ።
ፈድፋደ ብኪ።
ተፈሥሒ ፍሥሕት አላት መልአኩ። ተፈሥሒ ፍሥሕት አላት በፊቷ ሲፈልስ ሲመነጭ ይኖራልና። አንድም ወዘመለኮቱ ጸጋ ይላል። የባህሪ ክብሩን የተመላ የተድላ የደስታ መፍሰሻ የኢየሱስ ክርስቶስ መገኛ እመቤታችን እናገናት እናከብራት ዘንድ። ወነዋ ተወልደ ፍሥሓ ዘይከውን ለክሙ ወለኩሉ ዓለም ይለዋልና ጸጋ አለው። የባህሪ መለኮቱን ለሰው በጸጋ የሚሰጠው ስለሆነ ጸጋ ይለዋል። ወዘመለኮቱ ጸጋ እንዲል።
ፈድፋደ ብኪ ግርማ ራእይ ዘየዐቢ እምኪሩቤል እለ ብዙኃት አዕይንቲሆሙ ወሱራፌል እለ ስድስቱ ክነፊሆሙ።
ዓይናቸው ብዙ ከሚሆን ስድስት ክንፍ ካላቸው ከሱራፌል ከኪሩቤል ይልቅ የመወደድ የመፈራት ግርማ አለሽ። መወደድ በመላእክት በደቂቀ አዳም ዘንድ፣ መፈራት በአይሁድ በአጋንንት በመናፍቃን፣ ባለሟልነት በሥላሴ። ለብዙኃት አዕይንቲሆሙ አለ። ዓይናቸው ከራስ ፀጉራቸው እስከ እግር ጥፍር፣ ከዓይናቸው እስከ እግር ጥፍር ድረሳቸው፣ ከዓይናቸው እስከ እግራቸው ጥፍር ድረስ በዓይን የተሞሉ ናቸው። ይህስ ይበዛል ብሎ አልፎ አልፎ እንደ መርጠብ ቀሚስ፣ እንደ ሱሲ መጠምጠሚያ፣ እንደ ቀሽመሬ መታጠቂያ ይህም ይበዛል ብሎ ዓይናቸውስ ሁለት ነው፣ ኃላፊያቱን መጻያቱን ያውቃሉ ሲል ነው። በሌላ ቅዳሴ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ኅቡረ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ይላል። ይሄ በማስገኘው ውዳሴ ማርያም ይተረጎማል።
ይዲ።
ይበል ዲያቆን።
ውስተ ጽባሕ ነጽሩ።
ወደ ምስራቅ ተመልከቱ ይበል። ጌታ በሁሉ ሙሉ ሲሆን ጌታ በምስራቅ ዲያብሎስ በምዕራብ አለ ይባላልና፣ አንድም ምዕመናን በምስራቅ ይበዛሉና፣ አንድም ወንጌል የተጀመረችው በምስራቅ ነውና፣ አንድም ነገረ ምጽአቱን አስቡ ሲል ነው። ወይቀውማ እገሪሁ ለእግዚእ ኢየሱስ ቅድመ ጽባሕያ ለኢየሩሳሌም እንዲል።
አንድም ቤተክርስቲያን ወደ ምስራቅ ተመልከቱ ማለት ድንግል ማርያምን ተመልከቱ ማለት ነው። አንድም ወደ ምስራቅ ተመልከቱ ማለት ቤተክርስቲያንን ተመልከቱ ማለት ነው። ጽባህላት ሕጉ ይጠበቅባታልና የሰጎን እንቁላል ቤተክርስቲያን ላይ መደረጉ እንዲያው በከንቱ አይደለም። ሰጎን እንቁላሏን ካይኗ አትለየውም። 40 ቀን እስኪሞላት ካይኗ አትለየውም። ምግብ በምትሻ ጊዜ ተባቷን ተክታ ትሄዳለች። ዞር ካለች ደርቆ አይፈለፈላትም። 40 ቀን ሲሞላት ጫጭቶች ከውስጥ ሆነው ያሰሟታል። እንቁላሉን ቀፍቅፋ ሰብራ ታወጣቸዋለች። ይኸው ምሳሌ ነው። ሰጎን የጌታ፣ ሰጎን የምእመናን፣ ሰጎን የጌታ፣ ገላግልቱ የምእመናን፣ ገለፈቱ የግብረ ዓለም ድምፅ ሲያሰሟት ቀፍቅፋ እንደምታወጣቸው እኛም አንተ አቡነ ወአንተ እምነ ብለን ድምፅ ባሰማን ጊዜ ከዚህ ዓለም ክፉ ስራ ይለየናልና።
ይካ።
ይበል ካህን።
በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ ውስተ ኩሉ አጽናፍ።
በአማን ነጸረ እግዚአብሔር አብ ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።